ናታና ቢኒ በፂ የተነሳ መግባባት በፍጹም አልቻሉም። እስከ ዛሬ ጎን ለጎን እየሆኑ ጸባያቸውም እንዲሁም ደግሞ ፍቅራቸው የሚያስቀና ነበር። አሁን ለታ ግን በፂ የተነሳ በጣም ተጣልተዋል። ቢኒ በጣም ተናድደዋል። እንዴ እኔ ነኝ ልኬን ያላወቅኩኝ፣ እኔ ነኝስ ቦታዬን ያላወቅኩኝ፣ ያለ ቦታ የተገኘሁኝ እኔ ነኝ። አዎ በእርግጥ አልገባትም እያላ በጣም አምርሮ እያወራ ነው። በዛ ላይ ወደ ቢኒ እየደወለች ነበር። ወደ ቢኒ ስትደውል እያየም ዝም ብሏት ነበር። ነገር ግን ደግሞ እየደጋገመች እየደጋገመች ስትደወል እያነሳላት ነበር። ቆይ ግን ቢኒ አንተ እኔ እንድታሳብደኝ ነው እንዴ? ለምንድን ነው ማሳብደሽ እንዴ? አሁን ስንት የደወልኩኝ ለምን ስልክ አታነሳም? እኔ ግን ምን አልኩህ? ምን ብዬሃለሁኝ? ምን አስቀይሜሃለሁኝ? ብላ ጮክ ብላ እያወራች ነበር። ከዛም በኋላ ባል አሁን እንገናኝ ማገናኘት አለብን እያለችው ነበር። ቢኒም እንደማይችል ሲነግራት ጽ ደግሞ ጭራሹም ልታብድ ነበር። በቅሺ ስንገናኝ የሚፈጠር ነገር ካለ ችግር የለም ቦታውንና ሰዓቱን አሳውቅሻለሁ እያለ አይዘጋበታል። ከዛም ባለው መሰረት ቦታውንና እንዲሁም ደግሞ ሰዓቱን እየነገራት እንዲሁም ተገናኝቶ ነበር። ቢገናኙም በፍጹም ሊገባቡ አልቻሉም። እኔ ላንቺ ማልገባ ሰው ነኝ። ስለዚህ አንቺና እኔ አብሮ መቀጠል የለብንም፣ አሁን መለያየት አለብን እያላት ነበር። በዛን ሰዓት አስላንም እሪ ብላለች። ለምን ግን ለምን እኔ ምን ብዬሃለሁ? አስቀይሜሃለሁኝ እንዴ? ወይስ ደሞስ ወንድሜ እንደዛ ብሎህ ነው? አይ እሱ ምንም አላለም። እኔ ራሴ እያሰብኩት ነው። እኔ ላንቺ የሚሆን ሰው አይደለሁኝም እያላት ነበር። በዛን ሰዓት ቢኒ ስሜቱን ማቆጣጠር እያቃተው እያለቀሰ ነበር። እንዴ ጽም ደግሞ የዛን ሰዓት በቃ እንዱ የእሷ ድምጽ ነው ወይስ በሷ ሌላ ሁለት ሶስት ድምጽ ነው የሚባል አክል ጮክ ብላ እያወራች ነበር። ከዛ የሚቀጥለው ኢፍረታና ይሄ ማነው አቤል ነበሩ። ኤፍራታ ከፎቅ ወደ ታች እየወረደች ነበር። እሱ ደግሞ ቲቪ እያየ ነበር። እሷም እየመጣች ሶፋ ላይ ቁጭ ትላለች። የአጎቴ ንግስት እንዴት አደርሽ? አደርኩኝ፣ አንተስ እንዴት ነህ? እየተባባሉ ነበር። ነገር ግን ደግሞ እሷ ስትቀመጥ እሱ ያኔ ትኩር ብሎ ያያታል። እሷ እንደሚያያት አታውቅም። ከዛ ደግሞ ተወሰና ካያት በኋላ እንዴ የአጎቴ ንግስት፣ ቆይ ግን ሆድሽ ምንድን ነው? እርጉዝ ነሽ እንዴ? እያላት ነበር። ቆይ ግን አንተ ጠዋት ጠዋት እንቅልፍ የለህም እንዴ? አይ የስራ ሰው እኮ ጠዋት ጠዋት አይተኛም እንዴ። የተኛ ስራ እኔ መላቀው ስራ አለህ እንዴ? እያለችው ነበር። ሆድሽ ምንድን ነው? እርጉዝ ነሽ እንዴ ሲላት፣ እንዴ ያመሃል እንዴ? ዝም ብሎ ሆዴ እየተነፋ ነው እንዴ? ምን እያልሽ ነው? ቆይ ግን አንድ ነገር ልጠይቀሽ። ቆይ ለምንድን ነው የማትወልደው? ስለማይመለከታ ነገር አትጠይቀኝ። አጎቴ እኮ ትልቅ ሰው ነው። ህፃን ልጅ በጣም ነው የሚወደው። እንዲሁም ደግሞ ህፃን እንደሚፈልግ ሚስት እንደማይፈልግ ነበር የምናውቀው። ለምንድነው ሚስት የማይፈልገው ነገር ንገረኝ አቤል። አታወጣጭኝ። እሱን ራሱን ጠይቂው። አይ ለማወጣጣት አይደለም፣ ስለ ባሌ ብዙ ነገር ማወቅ አለብኝ ነገር አለ። ግን እኮ እኔ አውቃለሁኝ ምንም አትወጂኝም። ስለ ባሌ አትበይ። ፈለግሽም አልፈለግሽም ደግሞ እኔ ምንም አልናገር እያላት ነበር። በዛን ሰዓት ኤፍራታም ያው እንዲነግራት ብትፈልግም ይሄም ደግሞ ምንም አልነግርም እያላት ነበር። ከዛ የሚቀጥለው የዳራ እናትና የዳራ ወንድም ነበሩ። ይገርማል እናትና ልጅ። ቆይ ግን ለምንድን ነው ስልኬን አጥፍተህ ያጠፋህብኝ? እንዴ ስልኬን ቢከፍተው ቢዘጋው ስለ ስልኬ የሚመለከተሽ ነገር አለ እንዴ? ለምንድን ነው ስልኬን አጠፋኸው? አንቺ አይደለሽ እንዴ ከእናንተ እንዲርቅ እንዳደረግሽው አሁን ለምን ጠየቅሽኝ እንዴ? ሁልጊዜ የሚልህ ቃል አይደል እንዴ ይሄ? አይ አንዳንዴማ ይሰለቻል አይደል? ለዛ ነው ያጠፋሁት። አይደለም ማንም ምንም ቢሆን እኔ ትዝታ ላይ ምንም የሚቀየር ነገር የለም። አውቃለሁ። እኔም ደግሞ ምን እንደምታደርግኝ አያለሁ ብዬ ነው እዚህ ድረስ የመጣሁት። እሷም እየሳቀች ነበር፣ ግን እናት አትመስልም።
እሶ እማዬ ይላታል። እኔ እኮ በደንብ ነው ማውቀው የት እንደምትገባ የት እንደምትወጣ፣ ከኔ የምታመልጥ ነገር ምንም ነገር የለም። አንተ ደግሞ ጠንቅቀህ ታውቃለህ የኔን ባህሪ። ልታስፈራሪኝ እየሞከርሽ ነው እንዴ? ምንም ብትይ አንቺን የምንሰማበት ሁኔታ የለኝም። አሁን ዝም በል፣ ዝም ብላ በባዶ አትለፈልፍ እያለችው ነበር። እሱም በጣም ግራ ግብት እያደረገችው ነው። እማዬ እረፊ፣ ምንም ነገር ለማድረግ አትሞክሪ እያለች ነበር። ይወልክ በስቱም ቢሆን እማዬ እንዳትለኝ፣ ልጆቹ ገና ናቸው አልተነሱም። የሆነች ልጅ አለች የሚወዳት መሰለኝ፣ እሷን ፎቶ እያሳየችው ነበር። እባክሽን እማዬ ምንም ነገር ለማድረግ አትሞክሪ፣ እባክሽ ልለምንሽ። ቆይ ከኔ ምንድን ነው የምትፈልጊው? በቃ ከኔም ራቂ፣ ከኔ ዙሪያ ካሉም ሰዎች ራቂ። ሙሉ ዘመኔን አገላገልኩልሽ። አሁን ለምንድን ነው የምታስጨንቅልኝ? እሺ ምን ቀራሽ? አይ እሱ በቂ አይደለም። አዎ ልክ ነሽ። ለአንቺ ምንም ነገር በክቶሽ አያውቅም። በቃ አፍህን ዝጋ፣ እዚህ እየመጣ አትጩህ። ቆይ ምን ባደርግ ነው የምትወጂኝ? የምትቀርብኝስ ምን ቢያደርግልሽ ነው? ቆይ ግን ለምንድን ነው ይህንን ሁላ የምታደርሽብኝ? ልጅሽ እኮ ነኝ ሲላት ዝም በል አንተ ልጄ አይደለም ታማኝ አገልጋይ ነክ። ለአባትህ ሚስቱ አልነበርኩኝም አገልጋይ እንጂ። እና የአባቴን ጥፋት በራስሽ በወለሽው ልጅ ነው እንዴ የምትበቀይው? ይሄ በቀል አይደለም። ስራ ያስፈልግሃል፣ ስራ ሰጠውህ። እንግዲህ አሁን ልንገርሽ፣ ይሄንን ስራ አልፈልግም። ምንም እንዳልተፈጠረ ምንም ነገር እንደሌለኝ ሆኜ መኖር እችላለሁኝ። እኔ እሱን ማድረግ አልችልም። ከልጅነት እስከ እውቀት የእያንዳንዱን የሚሰራው ስራ እንዳንተ ጠንቅቆ የሚያውቅ ሰው የለም። ናኦድ እንኳን ምንም አያውቅም። እናማ አልሰራም በቃኝ ስላልከ የሚተወው ይመስልሃል እንዴ? አርፋ ብትቀመጥ ነው ይሻልሃል። አሊያ ግን አሊያ ምን ሁሌም እንደምትይው ልታስገድይኝ ነው እንዴ? ካስፈለገ አዎ አለች። ልጅ በልጇ የምትጨክን ሰው አንተን ከመግደሌ በፊት በዙሪያ ያሉት ሰዎችን እጨርሳለሁኝ እያለችው ነበር። እማዬ ምን እያልሽ ነው? ዝም በል፣ እኔን ስታወራኝ ቃላቶችን እየመረጥክ ብታወራኝ ጥሩ ነው። ቆይ ግን ምን ላደርግልሽ ነው? ብዙ የማልጨረስከው ስራ አለ። ያንን ስራ ደግሞ ትጨርሰዋለህ አይደል? ከመቼም ከአቶ ናኢፍ ጋር ልታጋይኝ አይደለሽም አይደል? አይ ካስፈለገ አዎ። እንዴ ምን እያልሽ ነው እማዬ? ቆይ ግን ትፈራለህ እንዴ? አይ ከአንቺ ገርዶሽ ምንም ነገር የሚፈራ ነገር የለም። ከሚያስፈራኝ ሰው ይልቅ አቶ ናኢፍ በጣም ነው የሚያስፈራኝ። እሱ ማንም ተራ ሰው ነው አይደለም። እኔ የሰማሁት የተማረ ጎበዝ ሰው ነው እንደዛ ሲባል የሰማሁት። እሱን እኔ የገነባሁለት ስም ነው አይደል? እንዴት እሱስ እንዴት ማለት? ይሄንን እኔ ያወጣሁት ስም ነው። ናኢፍ ከሞታ 2 አመት ሆኖታል። ነገር ግን ደግሞ ናኢፍ የሚለው ስም እኔ ለማንም ተራ እኔ ነኝ እዚህ ያደረስኩት። እንዴ ይሄ ማለት እንዴት? መጀመሪያ በስራ ላይ ካልኖረስ ስራውን እንዴት በአንዴ ሁሉንም ስራ ሊያቅ ይችላል? እያላት ነበር። አይ ልጁ ጎበዝ ስለሆነና እንዲሁም ደግሞ ጠንካራ ስለሆነ ነው እንጂ ይሄ ስም እኔ ያወጣሁለት ስም ነው አለች። ከዛ የሚቀጥለው ገኒና ኢፍራታ ነበሩ። ይሄ ካይሲ ልጅ የት ሄዶ ነው? ቤቱ ጸጥ አለ። እኔ እንጃ ገንዬ ምንም ሳይናገር ወጥቶ ነው እየሄደ። እኔ ሳየው ግን ምንም አይነት ይሄ ልጅ ጤነኛ አይመስለኝ። ቆይ ግን እሱ ልጅ ቀኑን ሙሉ ሲቀባጥር ነው የሚውለው። ህፃንነቱ እንኳን አልጨረሰም መሰለኝ። ገንዬ አቤል ህፃን ልጅ አይደለም። ያ ዝም ብሎ አንቺን ሲያደርቀሽ ነው። ባዛ ላይ ከሱ ፊት የምታደርጊው ነገር በደንብ መጠንቀቅ አለብሽ። አራ ይሄ እኮ ምን ቁም ነገር አለው ብለሽ ነው? ያፌትን የወጋ ቢንያምን ያሳገዳ ሰው ይሄ ዋዛ ሰው ይመስልሻል እንዴ? አላስታወስኩትም።
ግን ልክ ነሽ። እንዲሁ ስልኩን ሲጠራ ራሱ ቤቱን ገንጥሎት ነው የሚሄደው እኮ እሱን ነው የሚለሽ። ደሞስ ካፌት ጎን አይደለም ግን ደግሞ እሱ ማንንም ሰው አሳልፎ ለመስጣት ወደ ኋላ የሚል ልጅ አይደለም። እኔማ እዚህ ተኝቶ ወጋው ስደቀው ገንጥለው ሲል ስላየው ቁም ነገር ያለው አይመስለኝ ነበር። አይ ቁም ነገር አለው። እኔም ከሱ ብዙ የሚማር ነገሮች አሉ። ግን ያፌት አይመጣም እንዴ? ኤፎ ገንዬ እኔ አላቅም። ይምጣ አይምጣ ምንም ነገር ማውቀው ነገር የለም። ግን ገንዬ ልትከታተይ እንዳትሞክሪ እያለቻት ነበር። የዳራ እናት ለናታን የሆነ አዘጋጀችው ነገር ይኖራታል ብዬ ነው ማስበው። ናታን አሁንም ችግር ውስጥ መግባቱ አይቀርም። ይህንን ልጅ እንድታመጣው እያለችው ነው። ግን ደግሞ ይህ ልጅ እንዴት ነው ታማኝነቱን ለመፈተን ካንታ ይልቅ ለኔ ማንም ቅርብ የለኝም፣ ማንም ደግሞ አያስብልኝም። ቆይ ግን ይቃ አቀብለው ብለሽኝ ያቀበልኩት ልጅ አይደል እንዴ? በዛ ላይ ደግሞ አንድ ነገር ልንገራ፣ ልጄ ዳራ ማንንም ነገር ማወቅ የለባትም። እና ይሄ ልጅ ነው እንዴ በዳራ የሚጫወተው? ወንድሜ ያውቃል እንዴ? ወንድሜ እንዳትል ኦስ ድምጽህን ቀንስ። ቆይ እንደዛ ለመባባል ጊዜ አልደረሰም። ከልብሽ ነው እንዴ እማዬ? በቅርቡ እውነቱን ትነግሪያቸዋለሽ እንዴ? አዎ እነግራቸዋለሁ። እነሱስ ካላንተ ማን አላቸው? በጣም ነው ደስ ያለኝ። በቃ ያልሽኝን ሁላ አደርጋለሁ። ምንም እዘዥኝ የትም ገብቼ አደርገዋለሁ። እንደዛ ከሆነ እያለች የቤዛን ፎቶ አውጥታ እየሰጣችው ነበር። ስትሰጠው እንዴ ይቺ ልጅ እኮ እንዴ ከወንድሜ ጋር አየኋት ልጅ አይደለች እንዴ? ቆይ ለምንስ አስፈለገችሽ? ወንድሜ እኮ ጠንካራ አይደለም። ምናልባት ሰውንና እንዲሁም ገንዘብ ብላ የቀረበች ሴት እንዳትሆን ብዬ ነው እያለች ነበር። ከዛ የሚቀጥለው ዳራና ናታ ተገናኝቶ ነበር። የኔ ናታን በጣም ነው ደስ ያለኝ ስላየሁህ በጣም ደስ ብሎኛል። ቆይ ግን ሌላ ሰው መሰልከኝ። ይሄ መኪና ማን ነው? የጓደኛዬ መኪና ነው። አራ እንደዛ አይነት መኪና ያለው የቅርብ ጓደኛ አለክ እንዴ? እስከ ዛሬ ግን ለምን አላስተዋወከኝም ነው? ሁሉንም ነገር አንቺ ማወቅ አለብሽ አልመሰለኝም ነበር። አይ ሁሉን ነገር ማወቅ ሳይሆን፣ ቆይ ግን ዳራ ችግርሽ ምንድነው? ለምንድነው ሰው ሲነግረሽ የማይገባሽ ነገር? በጣም እያስጨነቅሽኝ እንደሆነ ታውቁሻል። ግን ለምንድነው እንደዛ የምትለኝ? ግን ምን አደረኩኝ? አሁን እንዴት ብለሽ ነው ወደ እኔ የመጣሽ? Class ለሂድ ብለሽ ነው አይደል የወጣሽው? አይ ሲወጣ ማንም አላየኝም። እሺ ቆይ ከኔ ምንድነው የምትፈልጊው? ታይ ሲለሽ ደግሞ ለምንድነው የማትተውኝ ነገር? ስራዬን እያስናከልሽብኝ ነው። ምን አድርጌ ነው ግን እንደዛ የምትለኝ? እኔም በስራ ሰዓት እኮ አግኘኝ፣ አውሪኝ፣ አውራኝ አላልኩህም። ዳራ እባክሽን ላስቀይመሽ አልፈልግም። የሚለሽን እሺ በይና ስሚኝ። የማይሆን ነገር እኔ እኮ ሁሌም ነው እሺ የሚልክ። እምቢ ያልኩህ ነገር ደግሞ ምን አለ? አንተ ነው ሁል ጊዜ ከኔ የምትርቀው። አትደውይ ሲለሽ ሰምተሽን አታውቂም። በቃ ቢመቸኝ እኮ ራሴ እደውላለሁ አይደል እንዴ? አይ አንተማ መቼ ትደውልልኛለህ? ሁልጊዜም ደውልልሻለሁ ትልና ትልና ትቀራለህ። መጀመሪያ ነበረ ተገናኘን ሰሞን የምትደውልልኝ የምታጫውታኝ፣ እንዲሁም ደግሞ አንተ ራስህ የምትደውልልኝ ነበር። አሁን ግን እኔ ሲደውልልህ ስልክም ለማንሳት ፈቃደኛ አይደለም። ዳራ እንደዛ አይደለም። በፊት የሚደውልልሽ ስራ ስለሌለኝ ነበር። አሁንስ አሁን ስራ ሲበዛብኝ መደወል ሁልጊዜ አይመቸኝም። በተመቸኝ ሰዓት ደግሞ እደውልልሻለሁ። እኔ ከማውራታችን አይደለም ችግሩ።
እኔ ፍቅረኛሽ አይደለም። የጀመርንበትን መንገድ ደግሞ እንደዛ አይደለም። ስለ ፍቅር ማውራት ራሱ እንደማልወድ በመጀመሪያም ተናግሬሽ ነበር። አንቺ ግን ለእናትሽ እየሄድሽ እያላት ነበር። እሱ እኮ በስህተት የተፈጠረ ነገር ነው። የአንቺ ስህተት ደግሞ እኔን ስራ እያበላሸብኝ ነው። እሺ በቃ አሁን አትቆጣ። ግን አሁን እንታረቅ እንዴ? እንታረቃለን። ግን በመጀመሪያ እናትሽን ስታሳምኛት ብቻ ነው። ምን ብዬ ነው ማሳምናት? እኔን እንደማትወጂኝ። አራ እሱንማ አልችልም። ለምንድነው ማትችይው? ምክንያቱም አንተን ስለሚወድህ። አልወደክም ብዬ ደግሞ መዋሻት አልችልም። ቆይ አንቺ ያመሻል እንዴ? ልታሳብጀኝ ነው እንዴ? ይላል ናታም ጮሆ። አልፈልገሽም ማለት አይገባሽም እንዴ? እንዴ አንተ አልወደሽም አልፈልገሽም ስላልከኝ ብቻ እኔ አንተን እንዴት አድርጌ እጠላሃለሁኝ? ባለፈው ለእናትሽ ተናግረሽ አሁን ስራዬ እቤት ውስጥ መስራት ጀምሬያለሁኝ። እሷ የምትለው ነገር አውቃለሁኝ። እኔ ግን ምንም አይነት ነገር ፈልጌ አይደለም። ግን እሷ ያለችው አይሆንም። ዳራን አግባት አላች አይደል? ምንድነው ያልሽው? እኔ እኮ እንደዛ ስትለህ የተናደድክ መስሎኝ ነው። ዳራ እንደምንም ብለሽ ይሄንን ነገር አስተካክይ፣ አለበለዛ ግን ድጋሚ አታየኝም። ምን ማለት ነው ድጋሚ አታየኝም ማለት? እሱን እኮ ነግረከኝ አታውቅም። ወይኔ ናታን ብሎ ናታ እሪ አበዳ። ለአንቺ ሁሉንም ነገር መናገር አለብኝ እንዴ? አይ መጀመሪያ ሰሞን ስናወራ ጭራሽም ከእህቴ ሌላ ማንም ሰው እንደሌለህ ነበረ ነገርከኝ። አሁን ደግሞ ሌላ ህይወት አለኝ ማለት ጀመርክ። በቃ ካልኩሽ በኋላ ሊሆን አይችልም። ያኔ ናታን እኔ አንተን በጣም ነው ማውቃ። እኔን ለመራቅ ያደረከው system ነው። የኔ ናታን አትበይኝ አላለም። ደግሞ አንተን በደንብ ነው የማውቀው አላልሽኝም? ለምን አዳንከኝ? የዛኔስ ራሴን ላጠፋ ነበር። ማቅረብም ይሁን ማዳንም ይሁን አልነበረብህም። ለኔ እኔን መቅረብና ለኔ ጥሩ መሆን አልነበረብህም። እና ማዳን አልነበረብኝም እንዴ? ግንስ ቢመጣስ ፍቅረኛዬ ሁኚኝ ብዬሽ ነበር እንዴ? አይ ምላስ አውጥታ ባትለኝም ደግሞ ሁኔታ እሱን ነበር የሚያመለክተው። ወይ ዳራም አበደች እኮ እናንተ። ቆይ ግን አሁን ይቺ የዳራ እናት በናታን ምን ልታደርስበት ትችል ይሆን? ማሰብ በጣም ከባድ ነው። አሁን ከመኪናው ውረጂ ያልኩሽ ውረጂ። ደግሞ ስንታረቅ ነው እንደሚወርደው። በቃ ውረጂ ብዬሻለሁ፣ ውረጂ። ልታሳብዳኝ ነው እንዴ ይላል ናታ። እሺ ብላ እሷም ከመኪናው ትወርዳለች። ወይ አሁን ናታ አሁንም ሌላ ጣጣ ውስጥ ገባ እንዴ እናንተ። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። የናታ ነገር ደግሞ የት እንዲድረስ የት አብረን የምናይ ይሆናል። በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።